ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ፣ ትህትና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። የአረብ ሀገር ምግብ ማህሺ አሰራር ይዤላችሁ ነው የመጣሁት። እንግዲህ ይህን ይመስላልኝ። ይህንን እንዴት በቀላል መንገድ እንሰራለን? በኩሰና በወረቅ አነብ ነው፣ በሁለት አይነት መንገድ ማለትም እዚህ ጋር ያለው ነገርና እነዚህ በወረቀቶች ማለት ነው። በሁለቱም መንገድ ነው የሰራሁትኝ። እንደምትወዱት ሙሉ ተስፋና እምነት አለኝ። ቪዲዮ እስከ መጨረሻው ተከታተሉትኝ። እንደዚህ አድርገን እንዴት እንሰራዋለን የሚለውን አብራችሁ ቪዲዮውን እስከ መጨረሻው ተከታተሉ። መልካም ቆይታ ከትህትና ጋር።
እሺ እንግዲህ በመጀመሪያ ጊዜ ሁለት ፍሬ ሽንኩርት እናደርጋለን፣ ቀይ ሽንኩርት ማለት ነው። ከዛ ያው በዘይት ነው የምንጠብሰው። ትንሽ ከተጠበሰ በኋላ ሌሎችን ነገሮች የምንጨምር በዚህ አይነት መልኩ እሳቱን ቀነስ አድርገን በደንብ እንዲቁላላ ወይም ደግሞ ሽንኩርቱ ቀላ እስከሚል ድረስ በዚህ አይነት መንገድ እያቁላለን እንቆያለን። ከዛ እንግዲህ ስልስ ቲማቲሙንና ሩዙን ነው የምንጨምርበት ማለት ነው። እሺ ሽንኩርቱ እስከሚቁላላ ድረስ እንግዲህ ሩዛችን እናጥብና እንለካለን ማለት ነው። ይሄ ሩዝ ምስር ይባላል። በጣም ድቃቅ ነው። ይኸው በጣም ድቃቅ ነው። ሩዝ ምስሪ ነው ማለት ነው። በዚህ እኔ የምጠቀመው በዚህ ሙሉ ነው። እናንተ ደግሞ መጠናችሁን እናንተ ታውቃላችሁ ማለት ነው። ይሄው እኔ አንድ በዚህ ሙሉ እጠቀማለሁ፣ ምክንያቱም ይሄ በጣም ይበዛል ማለት ነው። እንደ ማንኛውም ሩዝ አይደለም። ስለዚህ ይሄንን አጥቤና ነክሬ እቆያለሁ ማለት ነው። መቆየት ሳይሆን ሽንኩርቱ ተቆላልቶ እስከሚጨርስ ድረስ ማለት ነው። ስለዚህ እንንከር።
እሺ እንግዲህ ጓደኞቼ የውላችሁ በዚህ አይነት መንገድ ጨርሻለሁ ማለት ነው። በዚህ አይነት መንገድ ሰርቸዋለሁ። አሁን ምን ይቀረዋል? መብሰል ይቀረዋል ማለት ነው። ታዲያ ለመብሰል እንዴት ነው የሚበስለው? ምክንያቱም ውስጡ ምንም ነገር የለውም፣ ሩዝ ብቻ ነው። ቅድም የሰራነው ሰልሰ በሎሚ ምናምን ነገር አለ፣ እሱንን እንጨምርበታለን ማለት ነው። ይኸው በዚህ ብቻ ነው የሚበስል። ምንም አይነት ውሃ አንጨምርበትም። ምንም አይነት ነገር በቃ ከዚህ በላይ የምንጨምረው ነገር የለም። እንከድናለን። ከዛ ለአንድ ሰዓት ተኩል ያህል እሳቱን በጣም ቅንስ በማድረግ እናበስለዋለን። 2 ሰዓትም ቢበስል ችግር የለውም። መረቅ እንዲኖረው አድርገን ጨርሰን አብረን የምናየው ይሆናልኝ። እንግዲህ እንደወደዳችሁት ሙሉ ተስፋና እምነት አለኝ። መልካም ጊዜ ይሆንላችሁ። በነገራችን ላይ ቪዲዮን ከወደዳችሁትኝ like ማድረግ አትርሱ። አዲስ የሆናችሁም subscribe፣ የደወል ምልክቱን ብትጫኑ ለእናንተ በአዳዲስ ቪዲዮ ስለቅ ይደርሳችኋል ማለት ነው። ጥያቄ ካላችሁ ያለምንም ነገር ብትጠይቁኝ ፈቃደኛ ሆኜ ልመልስላችሁ ዝግጁ ነኝ። እንግዲህ መልካም ጊዜ።
እንግዲህ ይሄ ሩዙን ነክሬ እያቆየሁት ነው ማለት ነው። ሽንኩርቱ እስኪቁላላ አጥቤዋለሁ፣ ውሃ ውስጥም ደግሞ ነክሬዋለሁ። አሁን ደግሞ ሰልሰውን አዘጋጃለሁ። ምክንያቱም ሩዙን የምናደባልቅበት ስልስ ቲማቲም ያስፈልገናል። እሺ አሁን ስልሱን ለመስራት አንድና ቲማቲም ይኸው አንድ ከግማሽ ቲማቲም እና መፍጫ ያስፈልገናል። ማሽኑ አንድና ግማሽ፣ አንድና ግማሽ ቲማቲም፣ ስልስ ቲማቲም፣ ማጁን ቲማቲም ነው። ከዛ ገርፋ ያስፈልገናል። ይሄ ደግሞ ገርፈ ነው። ትንሽ ሳይበዛ ገርፈ እንጨምራለን። ከዛ ደግሞ ምልህ እንጨምራለን ወይም ደግሞ ጨው ማለት ነው። ገርፈ በነገራችን ላይ ገራፋ ነው ምስል በአማርኛ የሚባለው እሱን። ከዛ ጨው እንጨምራለን። አሁን ደግሞ ማጂ አንድ ፍሬ ማጂ እንጠቀማለን። አንድ ፍሬ ብቻ ማለት ነው። ሁለት ነው ያለው፣ አንዱን እንጠቀማለን። ከዛ ውሃ ጨምሬ አደባልቀዋለሁ ማለት ነው። ይሄው በዚህ ሙሉ ውሃ አምጥቻለሁ።
በቃ በዚህ መልኩ አደባልቃለሁ ማለት ነው። ከዛ ፈጭቼ እሰራለሁ። እሺ፣ በዚህ መልኩ እየተቆላላ በዚህ መልኩ ቆይቷል ማለት ነው። አሁን ያዘጋጀሁት ስልስ ቲማቲም አለ፣ እሱን ደግሞ እጨምርበታለሁ ማለት ነው። እስካሁን የሰራሁትን ስልስ ቲማቲም በሙሉ እጨምርበታለሁ። ከዛ ለትንሽ ደቂቃ ከድነውና መጨረሻ ላይ ሩዝ እጨምራለሁ ማለት ነው። እንግዲህ በዚህ አይነት መንገዱ እየፈላ ስለሆነ ሩዙን ውሃውን አጥልዬ ደፍቼ እጨምርበታለሁ ማለት ነው። እንግዲህ እንደምታዩት ትንሽ ነው፣ ግን ምን ያክል ሊበዛ እንደሚችል እናንተ ታዩታላችሁ። አሁን ለትንሽ ደቂቃ ከድኜ ተወዋለሁ ማለት ነው። እንግዲህ ያው በዚህ አይነት መንገዱ ጨርሸዋለሁ ማለት ነው። ውሃውን እስከሚስብ ብቻ ያንን ስልሱን ማለት ነው። ውሃ ምንም አንጨምርም። ያው በዚህ አይነት መንገዱ ውሃውን መጥቶታል ማለት ነው። እንግዲህ ያው አልበሰለም ገና ብዙ ሰዓታቶችን ይበስላል ማለት ነው። አሁን ደግሞ ሌላ ስልስ እንሰራለን። ወደ እሱ ልሄድና ከዛ መጨረሻውን እንሰራዋለን። እሺ፣ አሁን ሁለተኛውን ስልስ ለመስራት አንድ ድንች፣ የተላጠ ድንች ያስፈልገኛል። ይሄ ደግሞ ሎሚ ነው። ይሄው ልጨው ነው ማለት ነው። ሎሚ ሁለት ሎሚ ነው የላጥኩኝ። ይሄን ያህል ምክንያቱም እንትን እንዲሆን ስለሚፈልጉ ሎሚ እንዲኖረው። ሁለት ሎሚ፣ አንድ ቲማቲም፣ አንድ ማጁን ቲማቲም ወይም ደግሞ ስልስ ማለት ነው። በነገራችን ላይ አሁን የምሰራው ሁለተኛ ነው ማለት ነው። አንድ ማጂ እንግዲህ ይሄ ደግሞ ليمون ملح ይላልኝ። እንግዲህ አንብቡተኝ salt of ملح ይላል። ይኸው lemon of salt። ይሄ ደግሞ lemon salt 100 gram ይላል። ያኔ ሎሚና ملح ነው። ሁለቱንም የተደባለቀ ነው። ሎሚና ጨው ነው። በጣም እንትን የሚል ማለት ነው። እሱን ሳይበዛ በማንኪያ ቢሆን ደስ ይለኛል። ይኸው በዚህ መልኩ ሳይበዛ ማለት ነው፣ በትንሽ ማንኪያ። አሁን ደግሞ የሚያስፈልገን خل ነው ማለት ነው። ይሄም ደግሞ ሳይበዛ ከራሳችሁ ትመጥኑታላችሁ ማለት ነው። የራሳችሁን ያክል መጠን፣ ምክንያቱም ብዙና ትንሽ ምን አሰራራችን ዘይት ዘይቱን ነው፣ የወይራ ዘይት ማለት ነው። ሳይበዛ በትንሹ እንጨምራለን። እነሱንም አልቋል። እሺ፣ ከዛ ውሃ ደግሞ ይኸው በዚህ ሙሉ አለ፣ ውሃ ጨምርበታለሁ። ይሄንን አደባልቀን መጨረሻ ላይ የምንገለብጥበት ነው ከሩዙ በኋላ። እንግዲህ ይሄን ይመስላል ማለት ነው። Okay፣ አሁን እንፈጫለን። ያው ድምፁ እንዳይረብሻችሁ።
እሺ፣ እንግዲህ ይኸው ከእናንተ ጋር ያዘጋጀሁት ስልስ አለ። ይሄንን ማሽ ሩዙ ያዘጋጀሁት አለ። አሁን ደግሞ በኮሰ እና በ ورق عنب ነው የምንሰራው። እሱን ደግሞ ላሳያችሁ። ይቅርታ።
ይሄ ورق عنب በዚህ አይነት መንገድ ነው የተገዛ ነው የገዛሁትኝ ያዘጋጀሁት ማለት ነው። በእነዚህ ነው የምንጠቀልለው። ስለዚህ ይሄንን ደግሞ ላዘጋጅላችሁ አንድ ጊዜ አንድ ሁለት ፍሬ ያዘጋጅላችሁና እናንተ ታዩታላችሁ ማለት ነው። አዘገጃጀቱ ቀላል ነው፣ ግን ውስጡ ስለሆነ የምናስገባው ውስጡ ያለውን ነገር በሙሉ ማውጣት ይኖርብናል። ስለዚህ አብራችሁን ቆዩ። እሺ ጓደኞቼ፣ የዛሬው ማሕሺ የምንሰራው ማሕሺ ይባላልኝ። ማሕሺውም ደግሞ በኮሰና በ ورق عنب ነው የምንሰራው። በእነዚህ በሁለቱ ነገሮች ጠቅልለን በዚህ ውስጥ በማድረግ እና እነዚህን ደግሞ ጠቅልለን ነው የምንሰራው። ስለዚህ ከነዚህ ጠቅልለን ለመስራት በመጀመሪያ process ስለሚያስፈልጉ እነሱን ጨርሼ እመለሳለሁ። እሺ፣ በመጀመሪያ ጊዜ እንግዲህ ድስቱ ባዶ አይደለም፣ ሁለት ፍሬ ድንች አሉት። እነዚህ ታች ናቸው እንዳይቃጠልብን እና ግማሽ ቲማቲም አለ፣ እሱነን ውስጥ ታች አስቀምጠዋለሁ ማለት ነው። በዚህ በክብ አይነት መንገድ በዚህ በክብ አይነት መንገድ እነዚህንም ደግሞ እንደዛው ያው በዚህ አይነት መንገድ ማለት ነው። ከዛም በኋላ ነው ማሽኑን የምንሰራ። ስለዚህ ይህንን እንደዚህ አድርጌ አዘጋጅቼ እቆያለሁ። አሁን ደግሞ ኩሰውን እንዴት አድርጌ ውስጡን ማጽዳት እንደምችል ነው የማሳያችሁ። በመጀመሪያ ጊዜ ራሱን የቻለ ማጽጃ አለው። ይኸው ይሄን ይመስላል። እንግዲህ እናንተ የተዘጋጀ ሊኖር ስለሚችል በእንደዚህ አይነት ቀጥታ እዚህ ጋር እንገባለን። መሀከል ላይ በዚህ አይነት መንገድ ወደ ውስጥ እንገባለን እንደዚህ። ከዛም በኋላ እናዞረዋለን። በኩሳ መስራት ለምትፈልጉ ልጆች ማለት ነው። በክብ አውጥቼዋለሁ። አሁን ደግሞ ትንሽ ወጣ ብዬ ደግሞ በሌላ መልኩ በመብሳት እንቡልል እንደዚህ እያዞርኩኝ ሳጸዳ በዚህ አይነት መንገድ ይወጣል የኩሰው ውስጥ ያለው ነገር ማለት ነው። አሁንም ደግሞ ግን እናጸደዋለን። አለቀ ማለት አይደለም። እንግዲህ ሁለት ካሳየኋችሁ እናንተ ሌላው አይጠፋችሁም ብዬ ተስፋ አደርጋለሁ። እኔ በቅርቡ ነው የተማርኩት። በዚህ አይነት step ታውቁታላችሁ። በነገራችን ላይ ጫፉ ጋር ቢቆረጥ ይሻላል። ውስጥ በዚህ ጋር የሚበሳባችሁ እዚህ ጋር ቢቆረጥ ችግር የለውም። እንግዲህ ኩሳ ያለውን ነገር በሙሉ እያወጣን ነው። ቀፎ ብቻ ነው የሚቀር ማለት ነው። ብዙ ነገር እያወጣን ነው። እንግዲህ ይሄን ይመስላል ማለት ነው። ኩሰው ቅድም ያያችሁትኝ ወይም ደግሞ ይሄን እንግዲህ በዚህ አይነት መንገድ ሆኗል ውስጡ በዚህ አይነት step። እስኪ አንድ ልድገምላችሁ። በነገራችን ላይ የተበሳበት ምንም አይነት ቦታ የለም፣ አልበሳሁትም። የተበሳ ሩዙ በዚህ ይፈስብናል። ከዛችንን ከጨረስን በኋላ እስከምንጨርስ ድረስ አናወልቃትም፣ ምክንያቱም ይሄ ሊበሳብን ይችላል። እዛም በኋላ እዚች ጋር እሺ፣ እንግዲህ አጸዳድቼ ጨርሻለሁ። አሁን በኮሰው እንዴት ሩዝ ማስገባት እንደምንችል ነው ማሳያችሁ ማለት ነው። በዚህ አይነት መንገድ በእጃችሁ በማንበልቦል ከዛም በኋላ እንደዚህ እያስገባን ሁሉን እንሞላለን ማለት ነው። አንድ ጊዜ ብቻ አይበቃም፣ እየጨማመረን ማለት ነው እስከሚሞላ ድረስ። ያው ሩዙ ቀዝቀዝ ይላልኝ እስከዛ እናንተ ይሄን process እስከምትጨርሱ ድረስ ይኸው በዚህ አይነት መንገድ ሞልቷል ማለት ነው። እዚህ በላይ መጨመር አንችልም። ቀጥታ እዚህ ጋር እናስቀምጣለን። አሁን ደግሞ እሺ፣ አሁን ደግሞ ወረቁን እንትኑ ቅጠሉን እዚህ ጋር አዘጋጅቻለሁ። በዚህ አይነት መንገድ ሩዝ አዘጋጅቻለሁ። አሁን በዚህ አይነት መንገድ ወደ ቀኝም ወደ ግራም በማድረግ እንደዚህ ወደፊት በመዞር ይሄው በዚህ አይነት መንገዱ መስራት እንችላለን ማለት ነው። አንድ ድጋሜ ላሳያችሁ። ወረቀቱን ትንንሽ ከሆኑ እንደራርባቸዋለን ማለት ነው፣ እንዲሰፉልን። ረዥም ካለን ደግሞ በጣም ደስ ይላል። Sorry፣ በጣም ይቅርታ። ይሄው በዚህ አይነት መንገዱ እንደዚህ ካዘጋጀን በኋላ ያዘጋጀነውን ሩዝ እንደዚህ እናደርጋለን። ወደ ቀኝም ወደ ግራም ከሸፈንን በኋላ ወደፊት በዚህ አይነት መንገዱ እናመራለን ማለት ነው። በጣም ቀላል ነው። ለመፍጠን ራሱ ይመቸናል። ሁለት ከሰራሁላችሁ በቂ ነው ብዬ አምናለሁ። መልካም ጊዜ።